ሰላም ጤና ይስጥልኝ ውድ የሀበሻ ኤክስፓት ቤተሰቦች፣ እንደምናላችሁ። ከሰዓቱ መረጃዎች ጋር አብራችሁን ቆዩ። በዚህ መረጃዬ በሊባኖስ በርካታ ኢትዮጵያውያን በችግር ላይ መሆናቸውን፣ በተባበሩት አረብ ኤምሬት የኮሮና ቫይረስ ከዕለት ወደ ዕለት እየቀነሰ መሆኑን፣ በኢትዮጵያ ስላለው የኮሮና ቫይረስ ስርጭት አካፍላችኋለሁ። አብራችሁን ቆዩ። በሊባኖስ ለበርካታ አስርተ ዓመታት ታይቶ የማይታወቅ የኢኮኖሚ ድቀት መከሰቱን ተከትሎ በአገሪቱ የሚገኙ ኢትዮጵያውያን የቤት ሰራተኞች ለከፋ ችግር መጋለጣቸውን ለቢቢሲ ተናግረዋል። በምጣኔ ሀብት ድቀቱ ምክንያት አሰሪዎች ደሞዝ መክፈል ባለመቻላቸው ቁጥራቸው ከፍተኛ የሆኑ ኢትዮጵያውያን ጎዳና ላይ እየተጣሉ ይገኛሉ። በሊባኖስ ለበርካታ አስርተ ዓመታት የኖረችው ትነበብ ኃይሉ በርካታ ኢትዮጵያውያን በአሰሪዎቻቸው እየተጣሉ ጎዳና ላይ መውደቃቸውን ትናገራለች። ሜዳ ላይ ከመጣል ምግብና መጠለያ ለማግኘት ብለው ደሞዝ ሳይከፈላቸው እየሰሩ የሚገኙ ኢትዮጵያውያን የቤት ሰራተኞች ቁጥራቸው እንደሚልቅ ጨምራ ትናገራለች። የአገሪቱ መገበያያ ገንዘብ ሊባኒስ ፓውንድ ከአሜሪካን ዶላር ጋር ያለው ግንኙነት ሰማይ ነክቷል። ሊባኒስ ፓውንድ በታሪክ ዝቅተኛ በሚባል ደረጃ 70% ወርዷል። የዓለም ምጣኔ ሀብት ፎረም በዓለማችን ላይ በከፍተኛ ውዝፍ ዕዳ ውስጥ ከሚገኙ ሀገራት መካከል ሊባኖስን በሶስተኛ ደረጃ ላይ አስቀምጧታል። በውዝፍ ዕዳ ውስጥ የምትገኘው ሊባኖስ ስራ አጥ በሆኑ ወጣቶች በተቃውሞ ስትናጥ ቆይታለች። የኮሮና ቫይረስ ስርጭትን ተከትሎ የተጣለው ገደብ የአገሪቱን ኢኮኖሚ ከድጡ ወደ ማጡ እንዲገባ ሊያደርገው እንደሚችልም ተገምቷል። ይህ የአገሪቱ ምጣኔ ሀብት መዳከም በሊባኖስ ለሚገኙ በመቶ ሺዎች ለሚቆጠሩ ኢትዮጵያውያን ሰራተኞች ፈተናን ይዞ መጥቷል። በአሰሪዎቻቸው እንዲወጡ ከተደረጉት መካከል ጣይቱ ሙላቷ አንዷ ነች። ጣይቱ ወደ ሊባኖስ መዲና ቤይሩት ከመጣች ዓመታት መቆጠራቸውን ታስታውሳለች። ጣይቱ አሰሪዎቿ ሁለት ቦታ ያሰሯት እንደነበር ትገልጻለች። ሱቅና ምግብ ቤት አጸዳለሁ። የሚከፍሉት ሲያጡ 2 ዓመት ሰርቼ ያለሽ የ5 ወር ነው አሉኝ። ከዛ ደግሞ የሰጡኝ የ3 ወር ብቻ ነው በማለት የደረሰባትን በደል ትናገራለች። ከጣይቱ ጋር ተመሳሳይ ታሪክ የምትጋራው ወርቂቱ ቦኬ ነች። ወርቂቱ 3 ዓመታትን በሊባኖስ ስታሳልፍ የማይነገር መከራን አይቻለሁ ትላለች። ያለ እረፍት ሰራ ነበር። በሽታው ከመጣ በኋላ ማዳም፣ አሰሪዋን ነው እንግዲህ፣ የምትከፍለው ስታጣ እጥልሻለሁ እያለች ታስፈራራኝ ነበር። ከ2 ሳምንት በፊት ምንም ነገር ሳልይዝ በታክሲ ይዛኝ ወጥታ ኤምባሲው ጋር ጥላኝ ሄደች በማለት አሰሪዋ ያደረገችውን ታስረዳለች። ጣይቱም ሆነች ወርቂቱ አሰሪዎቻቸው አውጥተው ከጣሏቸው በኋላ በረንዳ ላይ ለማደር መገደዳቸውን ይናገራሉ። የመጀመሪያዎቹን ቀናት በረንዳ ላይ ነው ያደርኩት። ከኔ ጋር ብዙ ልጆች ነበሩ። ከዛ የኢትዮጵያ ልጆች አንስተውን ሆቴል አስቀምጠውናል። ምግብ እየሰጡን ነው። እዛ ቆንስላ ውስጥ የሚሰሩ ሰዎች መዝግበውናል። በዚህ ሁኔታ እስከ መቼ እንደምንቆይ አላውቅም ትላለች ወርቂቱ። ሆቴል ውስጥ ነን። በአንድ ክፍል ውስጥ ሁለት ሆነን ነው ያለነው። ከግማሽ በላይ የሚሆኑት ከማዳም ቤት የተጣሉ ናቸው በማለት ጣይቱም ለቢቢሲ ትናገራለች። ወርቂቱ ለ3 ዓመታት በቤይሩት ስትኖር ከቤት ወጥታ እንደማታውቅና የኢትዮጵያውያኑ ድጋፍ ቢቋረጥ መሄጃ እንደሌላት ትናገራለች። አገሩን አላውቅም፣ አንድም የማውቀው ሰው የለም። 3 ዓመት ሙሉ ከቤት ወጥቼ አላውቅም ትላለች። እንደ ወርቂቱና ጣይቱ ያሉ ኢትዮጵያውያን ከመንገድ እያነሱ በሆቴልና በመኖሪያ ቤት እያቆዩና የምግብ ድጋፍ እያደረጉ ካሉ አካላት መካከል አንዱ እኛ ለኛ በስደት የተሰኘው በጎ አድራጊ ድርጅት ሲሆን፣ በእኛ ለኛ በስደት አስተባባሪ የሆነችው ጽጌሬዳ ብርሃኑ ድርጅቱ ከተመሰረተ 3 ዓመት እንዳስቆጠረና በእስካሁኑ ቆይታቸው በሺዎች ለሚቆጠሩ ኢትዮጵያውያን የተለያየ መልክ ያለው ድጋፍ ሲያደርጉ መቆየታቸውን ታስረዳለች። የክህሎት ስልጠና መስጠት፣ ቤት አልባ ለሆኑ መጠለያ ማቅረብ፣ ለታማሚዎችና አቅመ ደካሞች ትኬት ገዝቶ ወደ አገር ቤት ከመላክ በተጨማሪ በተለያዩ ጉዳዮች ላይ አስተማሪ ተንቀሳቃሽ ምስሎችን ያዘጋጃሉ። በሊባኖስ የአንድ የቤት ሰራተኛ ደሞዝ በአማካይ 150 የአሜሪካ ዶላር እንደሆነ የምትናገረው ጽጌረዳ የአገሪቱ ዜጎች በኢኮኖሚ ቀውስ ምክንያት የመክፈል አቅማቸው እጅጉን ተዳክሟል። ዶላር ከባንክ ማውጣትም አይችሉም። በዚህ ምክንያት የምጣኔ ሀብት ቀውሱ መከሰት ከጀመረበት እንደ አውሮፓውያን አቆጣጠር ከ October 2017 ጀምሮ ደሞዝ ያልተከፈላቸው በርካታ ሰራተኞች አሉ ትላለች። ለመክፈል አቅምና ፍላጎት ያላቸውም ቢሆኑ ደሞዝ ለሰራተኞች እየከፈሉ ያሉት በሀገሪቱ መገበያያ ገንዘብ ነው። አንድ ልጅ ለምሳሌ ወደ ሀገር ቤት ገንዘብ መላክ ብትፈልግ በሐዋላ ገንዘብ የሚልኩ ድርጅቶች ዶላር ብቻ ስለሚቀበሉ ዶላር ከጥቁር ገበያ ላይ ገዝተው ሲልኩ የገንዘባቸው 80% ያጣሉ ትላለች። ከቤት ሰራተኛነት ውጪ በተለያዩ ድርጅቶች ውስጥ ተቀጥረው ይሰሩ የነበሩ ኢትዮጵያውያንም የምጣኔ ሀብት ድቀቱ ከኮቪድ-19 ጋር ተደማምሮ ከስራ ውጪ መሆናቸውን ታስረዳለች። ጣይቱና ውርቂቱ ከምንም በላይ ወደ ሀገራችን መመለስ ብቻ ነው የምንፈልገው ይላሉ። ለዓመታት በአሰሪዎቻቸው የደረሰባቸውን በደል ረስተው ለዓመታት ያልተከፈላቸውን ውዝፍ ክፍያ ይቅርብን ብለው ማየት የሚሹት የሀገራቸውን ምድር ብቻ ነው። በቤሩት የሚገኘው የኢትዮጵያ ቆንስላ ከዚህ ቀደም የጉዞ ሰነድ ለሌላቸው ኢትዮጵያውያን የጉዞ ሰነድ አዘጋጅቶ በሁለት በረራዎች 658 ሰዎች ከቤሩት ወደ አዲስ አበባ እንዲመለሱ ማድረጉን በሊባኖስ የኢትዮጵያ ቆንስላ የሆኑት አቶ አክሊሉ ታጠረ ውቤ ያስታውሳሉ። በእስር ላይ፣ በመጠለያ፣ ከሀገር እንዲወጡ ውሳኔ የተላለፈባቸው፣ በህመም ምክንያት መስራት ባለመቻላቸው ከሊባኖስ ለመውጣት ያመለከቱ ዜጎች በሁለቱ በረራዎች ወደ ኢትዮጵያ እንዲመለሱ መደረጉን ያስታውሳሉ። ከነዚህ በረራዎች በአንዱ ላይ የነበረችው እና ስሟ እንዲጠቀስ ያልፈለገች ኢትዮጵያዊት አዲስ አበባ ከደረሰች በኋላ በአዲስ አበባ ዩኒቨርሲቲ ሳይንስና ቴክኖሎጂ ካምፓስ በለይቶ ማቆያ የነበራትን ጊዜ አጠናቃ ለመውጣት እየተጠባበቀች እንደሆነ ትናገራለች። አሁን የአእምሮ ሰላም አግኝቻለሁ ትላለች። በመካከለኛው ምስራቅ በምትገኘው ሊባኖስ ከ400 ሺህ በላይ ኢትዮጵያውያን እንዳሉ ይገመታል። ከነዚህም መካከል ከ70% በላይ የሚሆኑት የመኖሪያ ፍቃድ የሌላቸው መሆናቸውን ከቆንስላው ያገኘነው መረጃ ያመለክታል ሲል ቢቢሲ ዘግቧል። የቆንስላው ቆንስል የሆኑት አቶ አክሊሉ ታጠረ ውቤ በአሁኑ ወቅት ቁጥራቸው ከፍተኛ የሆኑ ኢትዮጵያውያን ዘርፈ ብዙ ችግሮች ውስጥ እንዳሉ ይናገራሉ። አቶ አክሊሉ ህጋዊ የሆኑ ሰራተኞች ለብዙ ወራት የሰሩበት ደሞዝ ሳይከፈላቸው አሰሪዎቻቸው ቆንስላ ጽሕፈት ቤት የአየር ትኬት ከፍሎ ይልካቸዋል ብለው በማታለል ሜዳ ላይ ጥለዋቸው እየሄዱ ነው ይላሉ። እንደ ማሳያም ባለፉት ሳምንታት 133 የሚሆኑ ህጋዊ የመኖሪያ ፍቃድ ያላቸው ኢትዮጵያውያን በአሰሪዎቻቸው ተጥለዋል። ይህ የአሰሪዎች ተግባር ዓለም አቀፍ የሰራተኛ መብትን የሚጥስ ከመሆኑም በተጨማሪ ኢሰብአዊ ሲሆን ይህን ድርጊት በደብዳቤ ለአገሪቱ የሰራተኛ ሚኒስቴር አሳውቀናል ብለዋል። በደብዳቤው ላይ ሊባኖሳውያን አሰሪዎች ከዚህ ተግባራቸው እንዲቆጠቡና ውዝፍ ያልተከፈለ ደሞዝ ያለባቸው በአስቸኳይ ለሰራተኞች እንዲከፍሉ ጠይቀናል ሲሉ ቆንስላው ይናገራሉ። ለቆንስሉ ጥያቄ የሊባኖስ መንግስት የሰጠው ምላሽ እየሰራንበት ነው የሚል መሆኑን አቶ አክሊሉ ይናገራሉ። የኢትዮጵያ ውጭ ጉዳይ ሚኒስቴርና የሊባኖስ ሰራተኛ ሚኒስቴር በጉዳዩ ላይ በስልክ መነጋገራቸውንም አስታውሰዋል። የሊባኖስ መንግስት ግዴታውን አልተወጣም የሚሉት አቶ አክሊሉ የሊባኖስ መንግስት አሰሪ በሆኑ ዜጎቹ ላይ ጠንከር ያለ እርምጃ እየወሰደ አይደለም። በሰራተኞች ላይ የሚደርሰውን በደል እያሳወቅናቸው ነው። አሰሪዎቹን ጠርቶ ለፈጸሙት በደል የሚገባቸውን ካልሰጠ ከባድ ነው የሚሆነው። እኛም ጫና እያሳደርን ነው፣ ውጭ ጉዳይም ይህን እያደረገ ነው ይላሉ። የሊባኖስ የሰራተኞች ሚኒስቴር ተጠባባቂ ዳይሬክተር ጄኔራል የሆኑት ማርሊን አታላህ ለቢቢሲ እንደተናገሩት ሰራተኞቹ እየደረሰባቸው ያለውን ችግር ለመፍታት ከኢትዮጵያ ቆንስላ ጋር አብረን እየሰራን ነው ብለዋል። በኢትዮጵያ ተጨማሪ 185 ሰዎች የኮሮና ቫይረስ ሲገኝባቸው 115 ሰዎች ደግሞ ከበሽታው አገግመዋል። ባለፉት 24 ሰዓት በተደረጉ 3775 የላቦራቶሪ ምርመራዎች 185 ሰዎች የኮሮና ቫይረስ እንደተገኘባቸውና በዛሬው ዕለት በበሽታው ሕይወቱ ያለፈ ሰው እንዳልተመዘገበ የጤና ሚኒስትር ዶክተር ሊያ ታደሰ አስታውቀዋል። ባለፉት 24 ሰዓት ውስጥ ተጨማሪ 115 ሰዎች ደግሞ ከበሽታው ማገገማቸው ተገልጿል። በአጠቃላይ በሀገራችን ኢትዮጵያ በቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 4848 መድረሱን፣ በዛሬው ዕለት ቫይረሱ በምርመራ ከተገኘባቸው 185 ሰዎች መካከል 184ቱ ኢትዮጵያውያን ሲሆኑ አንድ የውጭ ሀገር ዜጋ መሆኑ ተገልጿል። ባለፉት 24 ሰዓት ውስጥ ከቫይረሱ ማገገማቸው ሪፖርት ከተደረጉት 115 ሰዎች በተጨማሪ በአጠቃላይ በሀገሪቷ እስከ ዛሬ ከቫይረሱ ያገገሙ ሰዎች ቁጥር 1412 ደርሷል። በአሁኑ ሰዓት ቫይረሱ ተገኝቶባቸው በለይቶ ሕክምና ውስጥ ያሉ ሰዎች ቁጥርም 3359 መሆኑን፣ ከነዚህም ውስጥ 38 ሰዎች በጸና የታመሙ መሆናቸው ተገልጿል። በኢትዮጵያ እስካሁን 223341 የላብራቶሪ ምርመራዎች መደረጋቸውን የቢቢሲ ዘገባ ያስረዳል። ባለፉት 24 ሰዓታት በተባበሩት አረብ ኤምሬት ከተደረጉ ከ40 ሺህ በላይ የላብራቶሪ ምርመራዎች ውስጥ በ380 ሰዎች ላይ ቫይረሱ የተገኘ ሲሆን፣ ይህም እስከ ዛሬ በቫይረሱ የተያዙ ሰዎች ቁጥር 45683 አድርሶታል። በዛሬው ሪፖርት የተገለጸው 657 ሰዎች ከቫይረሱ ማገገማቸው ሲሆን፣ ይህም እስከ ዛሬ ያገገሙትን ሰዎች ቁጥር 33703 ያደረሰው ሲሆን፣ የሁለት ሰዎች ሕይወት በዛሬው ዕለት በቫይረሱ ምክንያት ማለፉ የተገለጸ ሲሆን፣ በአጠቃላይ በተባበሩት አረብ ኤምሬት ይህ ቫይረስ ከተከሰተ ጊዜ አንስቶ የሞቱት ሰዎች ቁጥር 305 መድረሱን የተባበሩት አረብ ኤምሬት የጤና ሚኒስቴር መግለጫ ያስረዳል። ይህ መረጃ በተዘጋጀበት ሰዓት በአጠቃላይ በሀገሪቱ ያሉ የኮቪድ-19 ህሙማን 11675 ሲሆኑ፣ እነዚህም በሕክምና ክትትል ላይ እንደሚገኙ የካሊጂ ታይምስ ዘገባ ያስረዳል። ከኮቪድ-19 ጋር በተያያዘ በአቡዳቢ ባለፉት ቀናት ተጥሎ የነበረው በከተማ ውስጥና በአጎራባች ከተሞች ይደረግ የነበረው እንቅስቃሴ ከዛሬ June 23 ጀምሮ ገደቡ የተነሳ ሲሆን፣ ዜጎች እንዲሁም ነዋሪዎች በአቡዳቢና በአጎራባች ከተሞች ማለትም አሌንና አልዳፍራን ጨምሮ መንቀሳቀስ እንደሚችሉ የተባበሩት አረብ ኤምሬት መረጃ ያመለክታል። ውድ የሀበሻ ኤክስፓት ቤተሰቦች፣ ለዛሬ የነበሩኝ መረጃዎች እነዚህ ናቸው። አብራችሁኝ ስለቆያችሁኝ አመሰግናለሁ።